እንኳን ለ1445ኛው የኢድ አልአድሃ አረፋ በዓል በሰላም አደረሰን አደረሳችሁ። ጤና ይስጥልን ተመልካቾቻችን፣ እንደምንላችኋል። ከናሁ ቴሌቪዥን የዕለተ ቅዳሜ ሰኔ 8 ቀን 2016 ዓ.ም የምሽት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ብርሃን እሸቴ ነኝ። አርዕስተ ዜና። ህዝበ ሙስሊሙ የአረፋ በዓልን ሲያከብር የተቸገሩ ወገኖችን በመደገፍ መሆን እንዳለበት ተገለጸ። ከሀገራዊ የምክክር ሂደቱ ራሳቸውን የማግለል አዝማሚያ ከሚያሳዩ የፖለቲካ ድርጅቶች ጋር እየተወያየ መሆኑን የኢትዮጵያ ሀገራዊ ምክክር ኮሚሽን አስታወቀ። በአፋርና ሶማሌ ክልል አዋሳኝ ቦታዎች ያለው ውጊያ አሳሳቢ መሆኑን የኢትዮጵያ ሰብአዊ መብቶች ኮሚሽን ገለጸ። ከውጭ ፕሬዝዳንት ሲሪል ራማፎዛ በድጋሚ የደቡብ አፍሪካ ፕሬዝዳንት ሆነው ተመረጡ። በሱዳን 756 ሺህ የሚደርሱ ሰዎች አስከፊ የምግብ እጥረት እንዳጋጠማቸው ተገለጸ። በቅድሚያም ህዝበ ሙስሊሙ የአረፋ በዓልን ሲያከብር የተቸገሩ ወገኖችን በመደገፍ መሆን እንዳለበት ተገለጸ። ህዝበ ሙስሊሙ የኢድ አልአድሃ አረፋ በዓልን ሲያከብር በሃይማኖት አስተምህሮ መሰረት የተቸገሩ ወገኖችን በማሰብና ያለውን በማካፈል መሆን እንዳለበት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታውቋል። ምክር ቤቱ መላውን የእስልምና እምነት ተከታዮች እንኳን ለ1445ኛው ዓመተ ሂጅራ የኢድ አልአድሃ አረፋ በዓል አደረሳችሁ ሲል መልእክት አስተላልፏል። መልካም ምኞቱን ባስተላለፈበት መግለጫው ሙስሊሙ ህብረተሰብ በዓሉን ሲያከብር በሃይማኖቱ አስተምህሮ መሰረት የተቸገሩ ወገኖችን በማሰብና ያለውን በማካፈል እንዲሆን አስገንዝበዋል። የምክር ቤቱ ፕሬዝዳንት ሐጂ ኢብራሂም ቱፋ በሰጡት መግለጫ ህዝበ ሙስሊሙ በዓሉን ሲያከብር በተለያዩ ምክንያቶች ከቤት ንብረታቸው ተፈናቅለው በጊዜያዊ መጠለያ የሚገኙ ወገኖችን፣ አቅመ ደካሞችና አሳዳጊ የሌላቸው ህጻናትን በመደገፍ እንዲያከብር ጥሪ አቅርበዋል። እንዲሁም ህዝበ ሙስሊሙ ከሌሎች እምነት ተከታዮች ጋር አንድነቱና ወንድማማችነቱን በሚያጠናክር መልክ በዓሉን ማሳለፍ እንዳለበትም ተናግረዋል። የኢድ አልአድሃ አረፋ በዓል ከጾምና ጸሎት ሃይማኖታዊ ስርዓት በኋላ የሚከናወንና በእስልምና ሃይማኖት ትልቅ ስፍራ የሚሰጠው መሆኑን አስታውቋል። በዓሉ አላህ የነቢዩ ኢብራሂምን ፍቅርና እምነት ፍጹምነትን በማስተማር ልጃቸውን ለመስዋዕትነት እንዲያቀርቡ ያዘዘበት፣ እሳቸውም ለፈጣሪ የነበራቸው እምነትና ፍቅር ጥግ በሚያሳይ ፍጹምነት የሚወዱ ልጃቸውን እስማኤልን ወደ መሰዊያው ያቀረቡበት መታሰቢያ በዓል ነው ብለዋል። በተያያዘ ዜና የጸጥታና ደህንነት የጋራ ግብረ ኃይል ለአረፋ በዓል አከባበር አስፈላጊውን ቅድመ ዝግጅት ማጠናቀቁን አስታወቀ። 1445ኛው የኢድ አልአድሃ አረፋ በዓል ሰኔ 9 ቀን 2016 ዓ.ም በእስልምና እምነት ተከታዮች ዘንድ የሚከበር ሲሆን በዓሉ ያለምንም የጸጥታ ችግር እንዲከበር አስፈላጊውን ቅድመ ዝግጅት አጠናቆ ወደ ተግባር መገባቱን የጸጥታና ደህንነት የጋራ ግብረ ኃይል አስታውቋል። በዓሉ ምክንያት በማድረግም በአዲስ አበባ ስቴዲየምና በዙሪያው እንዲሁም በአቃቂ ቃሊቲና በሌሎች ክፍለ ከተሞች ላይ በሚገኙ መስጂዶች ለሚከናወነው የኢድ ሶላት ስነስርዓት የጸጥታ አካላት ለሚያከናውኑት የጸጥታ ስራ ምዕመናኑ ተባባሪ እንዲሆን ግብረ ኃይሉ ጠይቋል። የኢትዮጵያ ፌዴራል ፖሊስ ወንጀል መከላከል ጠቅላይ መምሪያ አዛዥ ምክትል ኮሚሽነር ጀኔራል መላኩ ፋንታ፣ የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማና የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው የጸጥታና ደህንነት የጋራ ግብረ ኃይሉ ለበዓሉ ቅድመ ዝግጅት አስመልክቶ ባዘጋጀው ውይይት እንደ ከዚህ ቀደሙ የሕዝቡን አቅም በተገቢው መጠቀም እንደሚገባ መግለጹን ኢቢሲ ዘግቧል። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ መላው የከተማዋ ነዋሪዎች የጸጥታውን ስራ በመደገፍ በኩል እያበረከቱ ያሉትን አስተዋጽኦ አጠናክረው እንዲቀጥሉ ጥሪ ማቅረባቸውንም የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘገባ ያመላክታል። ከሀገራዊ ምክክር ሂደቱ ራሳቸውን የማግለል አዝማሚያ ከሚያሳዩ የፖለቲካ ድርጅቶች ጋር እየተወያየ መሆኑን የሀገራዊ ምክክር ኮሚሽኑ አስታወቀ። ከሀገራዊ ምክክር ሂደቱ ራሳቸውን ያገለሉና ቅድመ ሁኔታቸውን ያስቀመጡ የፖለቲካ ድርጅቶችን በሚመለከት የኮሚሽኑ እርምጃዎች ምን እንደሚመስሉ ናሁ ቴሌቪዥን ማብራሪያ ጠይቋል። በዚህም የሀገራዊ ምክክር ኮሚሽኑ ከምክክሩ ለማግለል አዝማሚያ እያሳዩ ካሉ የፖለቲካ ድርጅቶች ጋር እየተነጋገረ መሆኑን ለጣቢያችን አስታውቋል። ኮሚሽኑ እስካሁን ሂደቱ በአዲስ አበባ የአጀንዳ ማሰባሰብ ሂደት መጠናቀቁን አስታውቆ የተሳታፊ ልየታ ባልተከናወነባቸው አካባቢዎች ልየታ ለመጀመር በዝግጅት ላይ መሆኑን አስታውቀዋል። ኢሳያስ አሸናፊ ተጨማሪ ዘገባ አለው።
በኢትዮጵያ ሀገራዊ መግባባት እንዲፈጥር ታስቦ የተቋቋመው የሀገራዊ ምክክር ኮሚሽን ባለፉት 2 ዓመታት ራሱን ከማቋቋም ጀምሮ በርካታ ሂደቶችን አልፎ በአዲስ አበባ አጀንዳ ማሰባሰብ መቻሉን ማስታወቁ አይዘነጋም። ኮሚሽኑ ከአማራና ትግራይ ክልሎች በስተቀር በሁሉም ክልሎችና የከተማ አስተዳደሮች የምክክሩ ተሳታፊዎችን መረጣ ማጠናቀቁን እየገለጸ በሚገኝበት ወቅት ተፎካካሪ የፖለቲካ ፓርቲዎች በተለያዩ ምክንያቶች ከምክክሩ ሊወጡ እንደሚችሉ ሀሳባቸውን መሰንዘራቸውን መገናኛ ብዙሃን ዘግበዋል። ከነዚህ ተፎካካሪ የፖለቲካ ፓርቲዎች መካከል የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ በሀገራዊ ምክክሩ ላይ ቅድመ ሁኔታዎችን በማስቀመጥ ራሱን ከምክክሩ ማግለሉን የፓርቲው አመራሮችን ጠቅሶ ናሁ ቴሌቪዥን ከዚህ ቀደም መዘገቡ አይዘነጋም። ፓርቲው ግንቦት 26 ቀን 2016 ዓመተ ምህረት ባወጣው መግለጫ ከዚያን ቀን ጀምሮ ያስቀመጣቸው ቅድመ ሁኔታዎች እስከሚሟሉ ድረስ ከሀገራዊ ምክክር ሂደቱ ራሱን ማግለሉን ገልጾ ነበር። ናሁ ቴሌቪዥን የፖለቲካ ፓርቲዎች ከምክክሩ ራሳቸውን ለማግለል የሚያደርጉት አካሄድ የምክክሩ ሂደት ላይ እንቅፋት አይሆንም ወይ የሚል ጥያቄን ለኮሚሽኑ ያቀረበ ሲሆን፣ ምላሹን የሰጡት የምክክር ኮሚሽኑ ኮሚሽነር ዶክተር ዮናስ አዳዬ ኮሚሽኑ ከፓርቲዎቹ ጋር እየተነጋገረ እንደሆነ ገልጸው ከሁለት ተፎካካሪ ፖለቲካ ፓርቲዎች ጋር መነጋገራቸውን ገልጸዋል።
እኛ ከነሱ ጋር በመነጋገር ላይ ነው የምንገኘው። ሁሉን በምክክር ለመፍታት ነው። ስለ ምክክር ጉዳይ ስለሆነ ተመካክረን ነው የምንፈታው። እና ለምሳሌ ትላንት ፋና ቴሌቪዥን live የተላለፈውን አይታችሁ እንደሆነ ከኢህአፓና ከኢዜማ ፓርቲዎች ጋር በስፋት እነዚህ ስነጋገር ነበር።
ኮሚሽነሩ ዶክተር ዮናስ አዳዬ የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ ቅድመ ሁኔታዎችን በማስቀመጥ ከምክክሩ ራሱን ማግለሉን አረጋግጠው ነገር ግን ፓርቲው ባቀረባቸው ቅድመ ሁኔታዎች ላይ ውይይት ማድረግ መቻሉን ተናግረዋል።
አንዱ ኢህአፓም እንደዚህ ያቀረባቸውን ጥያቄዎች በግልጽ እንደተነጋገር ነው። እነሱም እነዚህ ሲሟሉ እንጀምራለን አልን እንጂ ራሳችንን አላገለልንም ብለዋል። ስለዚህ ከሁሉም ጋር አብረን ለመስራት ከእነሱ ጋር ተመካከርን ነው የምንገኘው።
ኢህአፓ ግን officially ራሴን አግልያለሁ የሚል መግለጫ
አላለም። አግልያለሁ አይደለም። እነዚህ ከተሟሉ እመለሳለሁ ነው። ከእነሱም ጋር ቀጥታ ስለተነጋገርን ነው።
የሀገራዊ ምክክሩ አሁን ያለበትን ሂደት አስመልክተው ለናሁ ቴሌቪዥን ገለጻ ያደረጉት ኮሚሽነሩ በአዲስ አበባ የተሳታፊ ልየታ ተጠናቆ አጀንዳ ማሰባሰብ መቻሉን ገልጸው ለመጨረሻው ምክክር እንደሚጠበቅና በቀጣይ ተሳታፊ ልየታ በተጠናቀቀባቸው ክልሎች የአጀንዳ ማሰባሰብ መርሃ ግብር በቅርቡ እንደሚጀመር አስረድተዋል።
የአዲስ አበባውን በአጠቃላይ አጠናቀናል። ከእንግዲህ ወዲህ በአዲስ አበባ የሚከናወን ሀገራዊ ምክክር ነገር ቢኖር ሀገራዊ የሆነ national conference ኡ ነው እንጂ ዳግም በአዲስ አበባ ከተማ ሌላ ሀገራዊ ምክክር አይካሄድም። ስለዚህ ሀገራዊ ምክክሩ ትልቁ የመጨረሻ የሚሆነው ማለት ነው። ምን ማለት ነው? ያ በአዲስ አበባ ደረጃ የሚከናወነውን አሁን አጠናቀናል። ከዚህ በኋላ ወደ ክልሎች ነው የምንሄድ። የክልሎችን በሙሉ አጠናቀን በመጨረሻ ላይ ደግሞ ሀገራዊ ምክክር ጉባኤ የሚባለውን ነው የምናሰባስበው ወደ 3500 ሰዎች በተገኙበት ባጭሩ በዛ ላይ ነው።
የተሳታፊ ልየታ ያልተጠናቀቀባቸው የአማራና የትግራይ ክልሎችን በተመለከተ በአማራ ክልል የኮሚሽኑ ተባባሪዎች ስልጠና ተጠናቆ የተሳታፊዎች ልየታ መጀመሩን ጠቁመው በትግራይ ክልል ደግሞ ከክልሉ ጊዜያዊ አስተዳደር ጋር ውይይት መደረጉንና በቅርቡ ለመጀመር ዝግጅት እየተከናወነ መሆኑን የገለጹ ቢሆንም መቼ እንደሚጀመር ግን አላሳወቁም።
ክልሎቹ አካባቢ በአማራው ክልል የተባባሪዎች ስልጠና አካሄደን እነሱ ወደ ታች ወርደው የተሳትፎ ልየታ እያደረጉ ነው ያሉት። ትግራይን በተመለከተ ደግሞ ከአመራሮቹ ጋር ተገናኝተን አዎንታዊ መልስ አግኝተን ስራውን ለመጀመር እየተዘጋጀን ያለ ነው።
በሀገሪቱ እየተስተዋሉ የሚገኙ አለመግባባቶችን ይፈታል ተብሎ ተስፋ የተጣለበት የሀገራዊ ምክክር ኮሚሽን በአሁኑ ወቅት በተለያዩ ክልሎች የአጀንዳ ማሰባሰብ ሂደት ለመጀመር ዝግጅት ላይ እንደሚገኝ የኮሚሽኑ መረጃዎች ያመለክታሉ።
በአፋርና ሶማሌ ክልል አዋሳኝ አካባቢዎች ያለው ውጊያ አሳሳቢ መሆኑን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። በአፋርና በሶማሌ ክልል አዋሳኝ አካባቢዎች የተኩስ አቁም ስምምነቱ ተጥሶ የተጀመረው የትጥቅ ውጊያ እንዲሁም የንጹሐን ጉዳትና መፈናቀል እንዳሳሰበው ኢሰመኮ አስታውቋል። ከባለፈው ሳምንት ሐሙስ ግንቦት 30 ቀን 2016 ዓ.ም ጀምሮ በአካባቢው ወደ ትጥቅ ውጊያ ያመራ ውጥረት መከሰቱን በተመለከተ መረጃዎች እንደደረሱት ኮሚሽኑ ገልጿል። ኮሚሽኑ ከአፋርና ሶማሌ ክልል አመራሮች እንዳረጋገጠው በአዋሳኝ አካባቢ አልፎ አልፎ ውጊያ ተከስቷል። በውጊያውም ቁጥራቸው በመግለጫ ያልተጠቀሱ ንጹሐን ሰዎች መጎዳታቸውና መፈናቀላቸውም ተጠቁሟል። የኢሰመኮ ምክትል ኮሚሽነር ራኬብ መሰለ ግጭቱ በአስቸኳይ እንዲቆም የሁለቱ ክልል አስተዳዳሪዎች ዝግጁ በመሆናቸው የፌዴራል መንግስቱ ተጨማሪ ድጋፍ እንዲያደርግ ጠይቀዋል። በተጨማሪም ተፋላሚዎች በኢድ አልአድሃ በዓል መንፈስ ተገባብተው ውጊያው እንዳይባባስና ንጹሐን እንዳይጎዱ እንዲያደርጉም ጥሪ አቅርበዋል። በድንበርተኞቹ የአፋር ህዝቦችና ኢሳ በሚል መጠሪያ በሚታወቁት በሶማሌ ክልል የሚኖሩ ጎሳዎች መካከል የሚነሱ ግጭቶች ሚያዝያ 10 ቀን 2016 ዓ.ም ጀምሮ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ባዋቀረው 25 አባላት ያሉት የእርቀ ሰላም ኮሚቴ አማካኝነት የተኩስ አቁም ስምምነት ለማድረግ መስማማታቸው የሚታወስ ነው። በአማራ ክልል አንዳንድ አካባቢዎች የአፈር ማዳበሪያ በጥቁር ገበያ እስከ 10 ሺህ ብር እየተሸጠ እንደሚገኝ ተገለጸ። የአፈር ማዳበሪያና ምርጥ ዘር በጥቁር ገበያ ከ10 ሺህ ብር በላይ እየተሸጠ በመሆኑ አርሶ አደሮች ለከፍተኛ ችግር መጋለጣቸውን የጃማ ደጎሎ ነዋሪዎች ለናሁ ቴሌቪዥን ቅሬታቸውን ገልጸዋል። በተለይ የአፈር ማዳበሪያ የወረዳ አመራሮች ለነጋዴዎች በመሸጥ ለግል ጥቅማቸው እያዋሉና በህገወጥ እየከዘኑ መሆኑን አርሶ አደሮቹ ተናግረዋል። የወረዳው ግብርና ቢሮ በበኩሉ ለወረዳው ከ100 ሺህ ኩንታል በላይ የአፈር ማዳበሪያ የሚያስፈልግ ሆኖ ሳለ እስካሁን 50% ብቻ ነው የገባልን፣ የተፈጠረው እጥረትም ከዚህ አንጻር እንጂ ጥቁር ገበያ የሚባል ነገር የለም ሲል ጉዳዩን አስተባብለዋል። ሀብታም አያሌው።
ለ2016-17 የምርት ዘመን ከውጭ ከሚገዛው 19.9 ሚሊዮን ኩንታል የአፈር ማዳበሪያ ውስጥ 14.6 ሚሊዮን ኩንታል ተጓጉዞ ወደብ መድረሱን የኢትዮጵያ የግብርና ስራዎች ኮርፖሬሽን ከቀናት በፊት ማስታወቁ ይታወሳል። ወደብ ከደረሰው ማዳበሪያ ውስጥም እስከ ሰኔ 1 ቀን 2016 ዓ.ም ድረስ 13 ሚሊዮን 676,326 ኩንታል ወደ ሀገር ውስጥ መጓጓዙ ነው ኮርፖሬሽኑ የገለጸው። ማዳበሪያው አሁን ላይ በመሰረታዊ የህብረት ስራ ማህበራት አማካኝነት ለአርሶ አደሮች እየቀረበ መሆኑን ነው የኮርፖሬሽኑ መረጃ ያመላክተው። ነገር ግን በአማራ ክልል ባለፈው የ2015-16 የምርት ዓመት በክልሉ ከፍተኛ የሆነ የማዳበሪያ እጥረት መከሰቱን ተከትሎ አርሶ አደሮች ሰልፍ መውጣታቸው ይታወሳል። በመሆኑም በክልሉ አብዛኛው አካባቢዎች ላይ አሁንም ድረስ ከፍተኛ የሆነ የማዳበሪያ እጥረትና ከስርጭት ጋር የተያያዙ ብልሹ አሰራሮች እንዳሉ ነው ናሁ ቴሌቪዥን ከአካባቢዎቹ ለማረጋገጥ የቻለው። ለአብነትም በክልሉ በደቡብ ወሎ ዞን ጃማ ደጎሎ ወረዳ ከባለፈው ዓመት ጀምሮ የማዳበሪያና የምርጥ ዘር በጥቁር ገበያ እየተሸጠና በህገወጥ መንገድ እየተከዘነ መሆኑን ነው የአካባቢው አርሶ አደሮች ለናሁ ቴሌቪዥን በስልክ ቅሬታቸውን የገለጹት። በወረዳው የአፈር ማዳበሪያ በጥቁር ገበያ ከ10 ሺ ብር በላይ እየተሸጠ በመሆኑ አርሶ አደሮች ለከፍተኛ ችግር መጋለጣቸው ነው ቅሬታቸውን ያሰሙት።
ማዳበሪያው አሁን በባለ ሀብቶች እጅ ተከዝኗል። አሁን ጥቁር ማዳበሪያ በተለይ 3000 ምናምን የተገዛው 6500፣ 7000 ድረስ እየሸጡ ነው። ከዝነዋል። አንጥተው አመራሮቹ የሚያስረክቡት፣ የግብርና ኃላፊዎቹ የሚያስረክቡት ለባለ ሀብት እንጂ ለድሃና ለገበሬ የደረሰለት ወይም እንትን ያለለት የለም። ብቻ አምጡ ነው፣ ገንዘብ አምጡ ነው። ለመከላከያ ድጋፍ ይልሻል። ለመታወቂያ እንኳን ሌላው ቀርቶ መታወቂያ እንኳን ለማሳጠብ 1000 ብር 2000 ብር ከፍለሽ ነው።
በወረዳው የተፈጠረው የአፈር ማዳበሪያ እጥረትም የወረዳው አመራሮች ለነጋዴዎች በመሸጥ ለግል ጥቅማቸው እያዋሉ በመሆኑ ነው ብለዋል አርሶ አደሮቹ።
አሁን እንደምታወሩት እንደሰማው ከሆነ በጣም ችግሩ ያው እንደተጋለለ ነው። ምንም ነገር በቃ አሁን እኔ ለምሳሌ ግብር አለኝ። ግብር ከፍል ያለውኝ ግብራቸውን ሰበሰቡ። እስካሁን ማዳበሪያ አላገኘሁም። ምንም ነገር አንዲትም ነገር አላገኘሁም። አንዲት ጀንብ አላገኘሁም። ወደ 3 ሄክታር መሬት አለኝ። አሁን
ቦታው የሚሸጠው 3400፣ 3300 ምናምን ብር ነበር። ግን ፈቃደኛ 7000 8000 ብር እየተገዛ ነው ያለው ወጣት ማለት ወጣት ማዳበሪያ በቃ ማግኘት አልቻለም። የኮንትራት መሬት እንኳን ይዞ ማረስ አልቻለም። ስለዚህ በጣም ከፍተኛ ነገሮች አሉ። እንደገና የተለያዩ ምርጥ ዘሮች ምናምን የሚመጡ አሉ ደግሞ ከመንግስት አኳያ ማለት ነው። እነኛም የራሱ በቃ አግኝተን መዝራት አልቻለም።
ወጣት ምን እንትና ወጣት ማን እንትን ብሎት ወጣት ያው ገባር ነው። በገባርም አታገኘኝም። ወጣትንማ ከምንም ወጣት የሚፈለገው ለጦርነት ብቻ ነው እንጂ ለልማት አልፈለገም። አሁን ትገባለህ ዋጋ እየተገደዱ ለልጅ እየተገባ እየተወሰዱ ነው አመጣጦች ማለት ነው።
የእርሱ
አንፈልግም እኛ እዚህ ውስጥ አንገባም ብለው መሳሪያቸውን መልሰው ስራ የነበሩ ለሊት ታፍነው አሁን ተይዘው በእነሱ ኃይል ቁጥጥር ናቸው።
ከዚህ ቀደም የአፈር ማዳበሪያ እንድትወስዱ የመሬት ግብር ክፈሉ በተባሉት መሰረት ግብር የከፈሉት አርሶ አደሮቹ ግብር ከከፈሉ በኋላ ግን ከወረዳው አመራሮች ማዳበሪያ የለም የሚል ምላሽ እንደተሰጣቸው ተናግረዋል። እንዲሁም በወረዳው መሬት ተከራይተውና ገዝተው ምርት ለማምረት የተዘጋጁ ወጣቶችም የአፈር ማዳበሪያ ጥያቄያቸው አቅጣጫውን ቀይሮ ለእንግልትና እስር መዳረጋቸውን ነው ወጣት አርሶ አደሮች የገለጹት።
ተጋዝቶም ሆነ ገዝተው አንዳንድ ወጣቶች ባለሀብት ወጣቶች አሉ ገዝተው ተጋዝተው የሚያርሱ አሉ። አሁን እነዚያ በቃ ወይም አቅመ ደካማ ወይም እንትን ደብተር ፈልገው ለማግኘት በጣም ተቸግረዋል። ማልማት የሚችለው አሁን ወጣቱ ከ18 እስከ 45 ያለው እድሜ ውስጥ ያለው ወጣት ነው። ሽማግሌ ሰጠው አልሰጠው ሸጦ እንዲበላው ነው እንዲዘራው ነው። አንቺ መሬትሽ የሚፈልገው በአመቱ ጨምሮ ነው። በአመቱ ጨምሮ አንቺ የምትፈልጊ 10 ኩንታል ፈልገሽ የሚሆነው 3 ኩንታልም አይሰጥሽም። ይህንንም በቃ ይልሻል።
እና በጣም ከባድ ሁኔታ ውስጥ ነው ያለነው። ከባድ ብቻ እኛው የትኛው መንግስት ፈጣሪም አልሰማ መንግስትም የለን፣ መንግስት አልባ እንደሆነ እናውቀዋለን።
ናሁ ቴሌቪዥን አርሶ አደሮቹ ላቀረቡት ቅሬታ የወረዳውን ግብርና መምሪያ ቢሮ ኃላፊ አቶ ኃይሉ አሰፋን ጠይቋል። ኃላፊው ለወረዳው ከ100 ሺህ ኩንታል በላይ የአፈር ማዳበሪያ የሚያስፈልግ ሆኖ ሳለ እስካሁን 50% ብቻ በመግባቱ የተፈጠረ እጥረት እንጂ ጥቁር ገበያ የሚባል ነገር የለም ሲሉ ጉዳዩን አስተባብለውታል።
ጃማ ላይ ማለት ነው ከፍተኛ የሆነ የማዳበሪያ እጥረት አለ። የሚያስፈልገን ከ100,000 ኩንታል በላይ ያስፈልጋል ለኛ ወረዳ ማለት ነው። የቀረበችልን 50 ምናምን ሺህ ናት እና ገና 50% አርሶ አደር ማዳበሪያ ሊያዘም ገና ነው። ያ ስለሆነ እጥረቱ ስላለ አሁን አንዳንድ ቀበሌዎች ላይ ገና 25% 20% የተሰራጨበት ሁኔታ ስላለ አርሶ አደሩ የመጣው ማዳበሪያ ተሸጧል እያለ ያወራል፣ ግን አልመጣም ገና ግብአቱ። ስለዚህ ከኛ ወረዳ ደግሞ ማዳበሪያ የሚሸጥበት ወረዳ አይደለም ጃማ። እንደውም ከሌላ ወረዳዎች ወደኛ ወረዳ ነው ማዳበሪያ የሚገባው ብዙ ጊዜ እንጂ ከጃማ ወደዛ አይወጣም ወደ ሌላ ወረዳ።
እንዲሁም በወረዳው ማዳበሪያ የተሰራጨ ያለው ግብር ለከፈሉና የመሬት ደብተር ላላቸው ሰዎች ብቻ ነው ብለዋል።
ለነጋዴ እንዴት ተደርጎ ይሰጣል? ነገርኩሽ እኮ ይኸው ምን አለ መሰለሽ የሚሰጠው ደብተር ላለው መሬት ለሚያርስ ብቻ ደብተሩን ይዞ ይመጣል። እንደተባለው ግብር ምናምን ያው ቀበሌ ላይ መሰብሰብ ስለማይቻል በጸጥታ ሁኔታ ግብር እዛ ይከፍላሉ። ያንን ካደረጉ በኋላ ቀጥታ ደብተሩ ትታያለች። ደብተሩ ምን ያክል ዩሪያ ምን ያክል NPS ያስፈልጋታል የምትለው ተታየ በኋላ ይሰጣል። ነጋዴ የሚባል ነገር እንዴት ተደርጎ ይሰጠዋል? በምን ያገኛል? አሁን ነጋዴ ገዛ የሚባለው እንግዲህ ቅድም የነገርኩሽ አንዳንድ እንግዲህ መሬታቸውን የእኩል ወይም ኮንትራት ይሰጡና በደብተር አሳስተው የሚያወጡ አሉ። ማውጣት የነበረበት ግን ያ እኩል የያዘው ወይም ኮንትራት የያዘው ሰው ነበረ እና ደብተር ይዘው ስለመጡ መሬታቸውን ያርሳሉ በሚባል የሆነ አንድ ኩንታል ሁለት ኩንታል ማዳበሪያ ለነጋዴ ሊሸጡ ይችላሉ። ይህንንም ተከታትለን ይዘን ማለት ነው ከነጋዴዎቹ ላይ አጠራቅሞ ይዞ ሊወጣ ሲል ከመኪና ላይ በዛው ህብረት ስራ በሚሸጠው ዋጋ ለህዝብ ነው የሸጥ ነው።
የትራፊክ አደጋን ለመቀነስ ስራዎች እየተሰሩ ቢሆንም የችግሩ አሳሳቢነት ግን እየከፋ መሆኑ ተገለጸ። የትራፊክ አደጋን ለመቀነስ ስራዎች እየተሰሩ ቢሆንም የችግሩ አሳሳቢነት ግን እየከፋ መሆኑን የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ሲሜ ገልጸዋል። የመንገድ ደህንነት ማስጠበቅ ላይ ትኩረቱን ያደረገ የባለድርሻ አካላት የምክክር መድረክ የተካሄደ ሲሆን በመድረኩ የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ሲሜ በኢትዮጵያ የትራፊክ አደጋ የሰው ሕይወትን በመቅጠፍ አካል በማጉደልና ንብረትን በማውደም ከፍተኛ ጉዳት እያደረሰ መሆኑን ተናግረዋል። የትራፊክ አደጋን ለመቀነስ ስራዎች እየተሰሩ ቢሆንም የችግሩ አሳሳቢነት ግን እየከፋ መሆኑን ገልጸዋል። በመሆኑም ይህን ችግር ለመከላከል በቅንጅት በመስራት መሰረታዊ ለውጥ ማምጣት እንደሚገባ አስገንዝበዋል። በውይይቱ የክልሎችና የከተማ አስተዳደሮች የመንገድ ደህንነት ባለድርሻ አካላት የተሳተፉ ሲሆን የትራፊክ አደጋ መከላከል ያልተቻለባቸው ምክንያቶችን በመለየት መስራት ያለባቸው የመፍትሄ ሀሳቦች እንደሚቀመጡም ተገልጸዋል። የኢትዮጵያ አቪዬሽን ዩኒቨርሲቲ በተለያዩ ሙያ መስኮች ያሰለጠናቸውን 787 ተማሪዎችን አስመረቀ። በኢትዮጵያ አየር መንገድ ግሩፕ የኢትዮጵያ አቪዬሽን ዩኒቨርሲቲ በአውሮፕላን አብራሪነት፣ በበረራ መስተንግዶ፣ በንግድና በአውሮፕላን ጥገና ዘርፍ ያሰለጠናቸውን 787 ተማሪዎች በዛሬው ዕለት አስመርቋል። በምረቃ ስነ ስርዓት ላይ የኢትዮጵያ አየር መንገድ ግሩፕ የኦፕሬሽን ዘርፍ ዋና ኃላፊ አቶ ረታ መላኩ፣ የኢትዮጵያ አቪዬሽን ዩኒቨርሲቲ ተጠባባቂ ፕሬዝዳንት አቶ ካሴ ይማም እንዲሁም ጥሪ የተደረገላቸው ዲፕሎማቲክ ማህበረሰብ ታድመዋል። የኢትዮጵያ አቪዬሽን ዩኒቨርሲቲ ተጠባባቂ ፕሬዝዳንት አቶ ካሴ ይማም በዚሁ ወቅት የአቪዬሽን ዩኒቨርሲቲው በዘርፉ ብቃት ያለው የሰለጠነ የሰው ኃይል በማፍራት ውጤታማ እየሆነ መምጣቱን ገልጸው ወደ ስራ እንዲቀላቀሉ እያደረገ ይገኛል ብለዋል። በመጪው ጊዜ በአፍሪካ የአቪዬሽን ሴክተሩ በከፍተኛ ደረጃ እንደሚያድግ የሚጠበቅ መሆኑን ጠቅሰው የኢትዮጵያ አቪዬሽን ዩኒቨርሲቲ በዘርፉ ብቁ የሰው ኃይል የማፍራት ተግባሩን አጠናክሮ ይቀጥላል ሲሉ ተናግረዋል። የኢትዮጵያ አየር መንገድ ግሩፕ በየጊዜው ዓለም አቀፍ መዳረሻዎችን እያሰፋ የአውሮፕላን ቁጥር እየጨመረና ብቁ የሰው ኃይል እያፈራ በአፍሪካ የአቪዬሽን መስክ የመሪነት ሚናውን እየተወጣ እንደሚገኝም ገልጸዋል። ከ340 በላይ ህጻናትና አረጋውያን እያስተዳደረ የሚገኘው ድርጅት የእርዳታ ጥሪ አደረገ። መቀመጫውን በጅማ ከተማ ያደረገውና ከተመሰረተ 7 ዓመታትን ያስቆጠረው ሰው ለሰው የተሰኘው የእርዳታ ድርጅት ከ340 በላይ ህጻናትና አረጋውያን እያስተዳደረ እንደሚገኝ ያስታወቀ ቢሆንም ተቋሙ ለፋይናንስ ችግር መጋለጡን በመግለጽ የእርዳታ ጥሪ አቅርበዋል። ወላጅ አልባ ህጻናትን፣ ጧሪ የሌላቸው አረጋውያንና የአእምሮ ህሙማን ከጎዳና በማንሳት የስነ ልቦና፣ የጤናና የምግብ አገልግሎት በመስጠት ላይ እንደሚገኝም አመልክቷል። ወንጌል ፈቀደ።
ከ340 በላይ ህጻናትና አረጋውያንን እያስተዳደረ የሚገኘው ድርጅት የእርዳታ ጥሪ አደረገ። መቀመጫውን በጅማ ከተማ ያደረገውና ከተመሰረተ 7 ዓመታትን ያስቆጠረው ሰው ለሰው የተሰኘው የእርዳታ ድርጅት ከ340 በላይ ህጻናትና አረጋውያንን እያስተዳደረ እንደሚገኝ ያስታወቀ ቢሆንም ተቋሙ ለፋይናንስ ችግር መጋለጡን በመግለጽ የእርዳታ ጥሪ አቅርቧል። ወላጅ አልባ ህጻናትን፣ ጧሪ የሌላቸው አረጋውያንና የአእምሮ ህሙማን ከጎዳና በማንሳት የስነ ልቦና፣ የጤናና የምግብ አገልግሎት በመስጠት ላይ እንደሚገኝ አመላክቷል። ይህ ድርጅት በሶስት አረጋውያንና በአንድ ህፃን መጀመሪያውን በግለሰብ ቤት ውስጥ ያደረገ ሲሆን በየጊዜው በተለያዩ ቦታዎች ላይ የሚጣሉ ህጻናትን በማንሳት ማሳደግና ማስተማር መደበኛ ስራው ስለመሆኑ ስራ አስኪያጁ አመላክቷል። ህጻናት ባልተመረጡ ቦታዎች የመጣል እድላቸው ከፍ እያለ በመምጣቱ አሁን የበጎ ስራውን በሚካሄድበት ግቢ ውስጥ ከ340 በላይ ሰዎች የአገልግሎቱ ተጠቃሚ መሆን መቻላቸውን የሰው ለሰው በጎ አድራጎት ድርጅት መስራችና ስራ አስኪያጅ የሆኑት ወይዘሮ ዘመናዊ ተናግሯል።
እስካሁን 340 ሰዎች በዛች ግቢ ውስጥ አገልግሎት አግኝተዋል። ከዛ ውስጥ 126ቱ ህጻናት ናቸው። 126ቱ ጨቅላ ህጻናት ከአንድ ቀን ጀምሮ ህጻን ነው የሚነሳ። 126 ህጻናት ተቀብለናል። ከዛ ውስጥ እንግዲህ 24 አካባቢው በህይወት የሉ። ምክንያቱም ያው ልጆች ሲጣሉ በጣም ሲታመምባት ሊሆን ይችላል። እናት ሊድን የማይችል ህመም ሲሆንባት ይሄ ከማይ ብላ ትታ ትሰወራለች። ሁለተኛው ያው በኢኮኖሚም ችግር ነው። በተለያየ ምክንያት ትጥላለች።
ኃላፊዋ አክለውም በድርጅቱ ከሚገኙ 340 ሰዎች መካከል 126ቱ ጨቅላ ህጻናት ሲሆኑ ከዚህም መካከል 24 የሚሆኑት ከመጣላቸው በፊት በሚገጥማቸው ሊድን የማይችል ህመሞች ምክንያት ህይወታቸው ያለፈ መሆኑን ጠቁመው በርካታ ህጻናት ደግሞ ከቤተሰቦቻቸው ጋር መገናኘት መቻሉን አመላክቷል። ከዚህም ጋር ተያይዞ ድርጅቱ የሚያደርገው የበጎ ስራ የተሳካ ለማድረግ አምስት የቦርድ አባላት ያሉት ሲሆን ከጅማ ዩኒቨርሲቲና ሌሎች ተቋማት የተውጣጡ መሆናቸውን አመላክተው ከዚህም ባለፈ የጅማ ከተማ አስተዳደር ለዚህ ስራ ጉልህ አስተዋጽኦ እያሳደረ መሆኑንም አመላክተዋል።
በጣም አስፈላጊ ስለሆነ የማገገሚያ የአእምሮ ህሙማን ከዚሁ ጋር ለማካሄድ ቦርድ አለው ድርጅቱ። አምስት የቦርድ አባላት አሉት ከጅማ ዩኒቨርሲቲ እና ከጅማ ከተማ ነጋዴዎች የተወጣጡ። እነዚህ እቅድ ባቀዱት መሰረት አሁን እግዚአብሔር ፈቃዱ ሆኖ የጅማ ከተማ አስተዳደር 5000 ካሬ ሜትር ቦታ ለዚሁ ድርጅት አስረክቡናል።
በመጨረሻም ከግለሰብ ባለፈ በከተማዋ የሚገኙ የመንግስት ተቋማት የበኩላቸውን አስተዋጽኦ እያበረከቱ መሆኑን ያመላከቱት የጅማ ከተማ ሴቶችና ህጻናት ቢሮ ኃላፊ የሆኑት ወይዘሪት ኢክራም አብዱ ሁሉም ጉዳዩ ይመለከተኛል የሚል የማህበረሰብ ክፍል መረባረብ እንደሚገባው ኃላፊው አመላክተዋል።
እንደ መንግስት ያው መሬቱን የሰጠው ነገር እንዳለ ሆኖ በመስራቱም ላይ የራሱን አሻራ መስራት ያለበት ማገዝ አለበት። ይህንን ድርጅት ጎን መቆሙ እንደ ከተማ እየቆመ ነው ያለው። እዛ ውስጥም ላሉ ሰዎች ጋራም አንድ ላይ በቅንጅት የአቅሙን ኃይል ህዝቡንም በማሳተፍ ከሷ ጎን ቆሞ ነው ያለው። ግን ይሄ አሁን የተሰጠበት ቦታ ላይ ይህንን ልማት ለመስራት ብዙ ሰው ይይዝልናል ብሎም እንደ ቅድም ተይዞበት ስላለ ተሳትፎበት ትልቅ ነገር ለከተማችንም image ላይም መስራት ስለሚሆን ይህንን ነገር ላይም ተረባርበን አንድ ላይ መስራት እንዳለብን።
የመንበረ ጸባኦት ቅድስት ሥላሴ ካቴድራል እድሳት ለማጠናቀቅ ለ3 ቀናት የሚቆይ የገቢ ማሰባሰቢያ ጉባኤ ተጀመረ። በጉባኤው መክፈቻ ላይ የካቴድራሉን ህንፃ እድሳት፣ አሁናዊ የጥገና ስራና ለዚሁ ካቴድራል እድሳት የገንዘብ አሰባሳቢ ኮሚቴ የስራ እንቅስቃሴ አስመልክቶ ለመገናኛ ብዙኃን መግለጫ ተሰጥቷል። በመርሃ ግብሩ ላይ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ማእምራን የማነ ዘመንፈስ ቅዱስ፣ የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው፣ የኪነ ጥበብ ባለሙያዎች፣ የመገናኛ ብዙኃን ተቋማትና እንዲሁም ሌሎች ባለሙያዎች፣ ጥሪ የተደረገላቸው እንግዶች በተገኙበት በይፋ ተጀምሯል።
ከትናንት ጀምሮ እስከ ሰኔ 9 ቀን 2016 ዓ.ም በሚቆይ የገቢ ማሰባሰቢያ መርሃ ግብር ላይ በመላው ዓለም የሚገኙ ኢትዮጵያውያን የቀጥታ ስርጭቱ በመከታተል አቅማቸው የፈቀደውን ድጋፍ እንዲያደርጉ መልእክት ተላልፏል። በዚህም ምክንያት የህንፃው ጣራ እያፈሰሰ፣ ግድግዳው እየፈረሰና የተለያዩ ጉዳቶች እየደረሰበት በመገኘቱ በ172 ሚሊዮን ብር የስራ ውል ስምምነት ተደርጎ ስራው በጥሩ ሁኔታ እየተከናወነ እንደሚገኝ ተገልጿል። በዚህም አጠቃላይ የህንፃ ጥገና ስራው 83% የተከናወነ ሲሆን ቀሪ ስራውን ለማጠናቀቅም ከ85 እስከ 90 ሚሊዮን ብር እንደሚጠይቅ ታውቋል። የተወደዳችሁ ተመልካቾቻችን፣ ከናሁ ቴሌቪዥን የምሽት ዜናቸው እንደናንተ መድረሱን ቀጥለዋል። የሀገር ውስጥ መረጃዎችን አጠናቀን ከባህር ማዶ ወዳዝናቸው መረጃዎች አልፈናል። በቅድሚያም ደቡብ አፍሪካ። ፕሬዝዳንት ሲሪል ራማፎዛ በድጋሚ የደቡብ አፍሪካ ፕሬዝዳንት ሆነው ተመረጡ። ባሳለፍነው ወር በተካሄደው የደቡብ አፍሪካ ፕሬዝዳንታዊ ምርጫ ፕሬዝዳንት ራማፎዛ ፓርቲ ኤኤንሲ 40% አምጥቶ ከ30 ዓመታት በኋላ ለመጀመሪያ ጊዜ አብላጫውን ድምፅ ማጣቱ ይታወሳል። የአፍሪካ ብሔራዊ ኮንግረስ ወይም ኤኤንሲ ፓርቲ ያስመዘገበው ውጤት መንግስት ለመመስረት የማያስችል በመሆኑ ከተቃዋሚው ዲሞክራቲክ አሊያንስ ወይም ዲኤ ፓርቲ ጋር የብሔራዊ አንድነት መንግስት ለመመስረት ከስምምነት መድረሳቸውን ተከትሎ የደቡብ አፍሪካ ፓርላማ ሲሪል ራማፎዛን የሀገሪቱ ፕሬዝዳንት አድርጎ በድጋሚ መርጠዋል። አዲሱ የብሔራዊ አንድነት መንግስት የፕሬዝዳንት ራማፎዛን ኤኤንሲን ጨምሮ ተቃዋሚዎቹ ዲሞክራሲያዊ አሊያንስ እና ሌሎች ፓርቲዎችን ያጣመረ ነው ተብሏል። ፕሬዝዳንቱ በድጋሚ መመረጣቸውን ተከትሎ ባደረጉት ንግግር አዲሱን ጥምረት ያወደሱ ሲሆን ህዝቡ ለደቡብ አፍሪካ ሁለንተናዊ እድገት በጋራ እንዲሰራ ይጠብቃል ብለዋል። ስምምነቱ ከፍተኛ የፖለቲካ ድራማ በተሞላበት የተጠናቀቀ መሆኑ የተገለጸ ሲሆን ብሔራዊ ምክር ቤቱ እስከ ምሽት ድረስ ተቀምጦ በአዲሱ አስተዳደር ውስጥ ማን ስልጣን እንደሚይዝ ለማረጋገጥ ድምፅ ሰጥቷል ሲል ቢቢሲ ዘግቧል። በሱዳን 756 ሺህ የሚደርሱ ሰዎች አስከፊ የምግብ እጥረት እንዳጋጠማቸው ተገለጸ። በሀገሪቱ ግጭቱ ተባብሶ በቀጠለበት በአሁኑ ወቅት ቢያንስ 756 ሺህ የሚደርሱ ሱዳናውያን ለከፍተኛ የረሃብ አደጋ መጋለጣቸው የተገለጸ ሲሆን ክስተቱን በዓለም አቀፍ ደረጃ እጅግ የከፋ ሰብአዊ እርዳታ ቀውስ መሆኑን የተባበሩት መንግስታት ድርጅት አስታውቋል። ለዚህ እንደ ምክንያት የቀረበው የሱዳን ፈጥኖ ደራሽ ኃይሎች በሰሜን ዳርፉር ዋና ከተማ አልፋሽር ላይ ከፍተኛ ጥቃት በመሰንዘር መሰረተ ልማቶችን በማውደማቸው እንደሆነ ተመላክቷል። ደረጀ መንግስቱ።
በሱዳን 756 ሺህ የሚደርሱ ሰዎች አስከፊ የምግብ እጥረት እንዳጋጠማቸው ተገልጿል። በአገሪቱ ግጭቱ ተባብሶ በቀጠለበት በአሁኑ ወቅት ቢያንስ 756 ሺህ የሚደርሱ ሱዳናውያን ለከፍተኛ የረሃብ አደጋ መጋለጣቸው የታወቀ ሲሆን ክስተቱን በዓለም አቀፍ ደረጃ እጅግ የከፋ የሰብአዊ እርዳታ ቀውስ መሆኑ ተመላክቷል። ለዚህ ደግሞ የቅርብ ምክንያት የሆነው የሱዳን ፈጥኖ ደራሽ ኃይሎች በሰሜን ዳርፈር ዋና ከተማ ኤልፋሽር ላይ ከፍተኛ ጥቃት በመሰንዘር መሰረተ ልማቶችን የቻሉትን ዘርፈው ያልቻሉትን አውድመው በመውጣታቸው ምክንያት እንደሆነ ተገልጿል። በኤልፋሽር ከተማ ለአንድ ሳምንት ያህል የቆየ በሱዳን ብሔራዊ ጦርና በፈጥኖ ደራሽ ኃይሎች መካከል ከፍተኛ የሆነ ደም አፋሳሽ ግጭት የተካሄደ ሲሆን በጦርነቱም የሱዳን ብሔራዊ ጦር የፈጥኖ ደራሽ ኃይሎች ከፍተኛ የጦር መኮንንን ጨምሮ በመቶዎች የሚቆጠሩ የሚሊሻ አባሎችን መግደሉንና በውል የማይታወቁ ታጣቂዎችን ማቁሰሉን አስታውቋል። በዚህም በጀኔራል አልቡርሃን የሚመራው ጦር ኤልፋሽር ከተማን ሙሉ በሙሉ መቆጣጠሩን የገለጸ ሲሆን በተቀናቃኙ በጀኔራል ሐምዳን ዳጋሎ ወይም በቅጽል ስማቸው ሂመት የሚጠራው ጦር ግን ስለደረሰበት ጉዳትም ሆነ በጦር ግንባር ስላገኘው ድል የሰጠው ዝርዝር መረጃ የለም። በካርቱም ግጭቱ ከተቀሰቀሰ ከአንድ ዓመት በላይ ያስቆጠረ ሲሆን የቀድሞዎቹ ወዳጅ ጄኔራሎች የአሁኖቹ ተፋላሚ ጄኔራል ሐምዳን ዳጋሎና ጄኔራል አልቡርሃን በመካከላቸው የተፈጠረውን አለመግባባት ጊዜው በሚመጥነውና ጥበብ በተሞላበት መንገድ ችግራቸውን ለመፍታት ጥረት ባለማድረጋቸው የተነሳ ከ14,000 በላይ ንጹሐን ሰዎች ሕይወታቸው እንዲቀጠፍ አድርገዋል። ከ18 ሚሊዮን በላይ የሚሆኑ ሰዎችን ለስደት አድርገዋል። በቅርቡ ደግሞ ቢያንስ 1 ሚሊዮን የሚጠጉ ዜጎች የሚበሉትም ሆነ የሚጠጡት አጥተው በሞት አፋፍ ላይ መሆናቸውን የመንግስታቱ ድርጅት ሪፖርት አስነብበዋል። የተባበሩት መንግስታት ድርጅትና የሰብአዊ መብት ተሟጋች ድርጅቶች በጋራ ባወጡት መግለጫ ላይ ከ1.8 ሚሊዮን በላይ ህዝብ ያላት ኤልፋሽር ከተማ በፈጥኖ ደራሽ ኃይሎች ጦር ከተያዘች መጠነ ሰፊ የዘር ማጥፋት ወንጀል ሊፈጸም እንደሚችል አስጠንቅቀዋል። ጦርነቱ በዓለም እጅግ የከፋውን ሰብአዊ ሁኔታ የፈጠረ ሲሆን በሱዳን 756 ሺህ የሚገመቱ ሰዎች እስከ መስከረም ወር ድረስ አስከፊ የምግብ እጥረት እንደሚያጋጥማቸው ተመላክቷል። በሰሜን ዳርፈር በጀኔራል ሐምዳን ዳጋሎ የሚመራው ጦር በባለፈው ወር ከ130 ሺህ በላይ ሰዎችን እንዲፈናቀሉ ማድረጉ የሚታወስ ነው።
በወቅቱ በግዛቲቱ ውስጥ በርካታ የጅምላ መቃብሮች መገኘታቸውም ተዘግቧል። በውል የማይታወቁ መኖሪያ ቤቶች በእሳት ተቃጥለዋል። እንደነዚህ አይነት ጥቃት የደረሰባቸው የዛግዋስ ጎሳዎች መሆናቸው ታውቋል። በፈረንሳይኛ ስያሜ MSF የሚታወቀው የበጎ አድራጎት ድርጅት ድንበር የለሽ የዶክተሮች ቡድን እንዳስታወቀው ከሆነ በኤልፋሽር በተካሄደው ጦርነት በትንሹ 226 ሰዎች መሞታቸውንና 418 ሰዎች መቁሰላቸውን አስታውቋል። ቡድኑ አክሎም በሁለቱ ተፋላሚ ኃይሎች በቀጠሉት የአየርና የመሬት ላይ ውጊያ የቆሰሉ ሰዎች በቂ የሕክምና አገልግሎት ባለማግኘታቸው የተነሳ የሟቾች ቁጥር ሊጨምር እንደሚችል አመላክተዋል። የድንበር የለሽ የዶክተሮች ቡድን የድንገተኛ አደጋ ኃላፊ በኤልፋሽር ያለው ሁኔታ ምስቅልቅል ነው ብለዋል። ዩናይትድ ስቴትስ ለሱዳን 315 ሚሊዮን ዶላር የአስቸኳይ ጊዜ እርዳታ እንደምትሰጥ አስታውቃ በታሪክ ታይቶ የማይታወቅ ረሃብ ሊፈጠር እንደሚችል አስጠንቅቃለች። በሱዳን ዳርፈር ግዛት 2.5 ሚሊዮን የሚደርስ ህዝብ እንደሚኖር የሚገመት ሲሆን በዚህም ከዚህ ህዝብ 15% የሚሆነው አስቸኳይ የሰብአዊ እርዳታ የማይደርስለት ከሆነ እስከፊታችን መስከረም ወር ድረስ ሕይወታቸው እንደሚያልፍ ተገምቷል። የሱዳን አጠቃላይ ህዝብ ቁጥር 45 ሚሊዮን የሚደርስ ሲሆን የዚህን ሩብ የሚሆነው ለረሃብ ተደርጓል፣ ለመፈናቀል እና ለሞት መዳረጉን የሚወጡ ሪፖርቶች ጠቁመዋል። በተባበሩት መንግስታት የአሜሪካ አምባሳደር ሊንዳ ቶማስ ግራንድፊልድ ለጋዜጠኞች እንደተናገሩት ዓለም በዓይናችን እያየ እየደረሰ ያለውን ጥፋት ለመቀነስ የቻለውን ሁሉ ድጋፍ እንዲያደርግ ተማጽነዋል።
በመጨረሻም ሰሜን ኮሪያ ከደቡብ ኮሪያ ጋር በሚያዋስናት ድንበር ላይ ምሽግ እየቆፈረች መሆኑ ተሰማ። ሁለቱ ኮሪያዎች ከቅርብ ዓመታት ወዲህ በሚዲያ ዘመቻ፣ በሳይበር ጥቃትና በሌሎች የጥላቻ ንግግሮች ሲመላለሱ የቆዩ ሲሆን በዛሬው ዕለት ፒዮንግያንግ ከሴኡል በሚያዋስናት ድንበር ላይ ጉድጓዶችን በመቆፈር ለውጊያ በሚጠቅም መልኩ ግንቦችን እየገነባች መሆኑ ተሰምቷል። ግንባታውም 2 ኪሎ ሜትር ስፋት ያለው ሲሆን አካባቢው ደግሞ DMZ በመባል የሚታወቀው የሁለቱ ሀገሮች ድንበር አካባቢ መሆኑን ዮንሃፕ የዜና ወኪል አስነብቧል። ባለፈው ሳምንት ፒዮንግያንግ በ100,000 ቶን የሚመዝን ቆሻሻ ያዘሉ ፊኛዎችን እና የአጭር ርቀት ሚሳይሎችን ወደ ሴኡል አስወንጭፋ የደቡብ ኮሪያ ጦር በምላሹ ዶላሮችና የበረራ ወረቀቶች የተሸከሙ ፊኛዎችን ወደ ፒዮንግያንግ አስወንጭፏል። ጦሩ አክሎም ሰሜን ኮሪያ ከጠብ ጫሪነት ድርጊቷ መቆጠብ አለባት ሲል አስጠንቅቋ ነበር። ዮንሃፕ የዜና ወኪል ባወጣው ዘገባ ሰሜን ኮሪያ ከደቡብ ኮሪያ በሚያዋስናት ድንበር አካባቢ ግንብ እየገነባች ነው ቢልም ፒዮንግያንግ ይህ ዜና እስከተጠናከረበት ጊዜ ድረስ የግድቡ ዓላማ ምን እንደሆነ ዝርዝር መረጃ ከመስጠት ተቆጥባለች ነው የተባለው። ደቡብ ኮሪያ ብትሆን ድርጊቱን ለማውገዝ አልሞከረችም ሲል የዘገበው ብሉምበርግ ነው። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ ሲደርስ የቆየው የዕለተ ቅዳሜ ሰኔ 8 ቀን 2016 ዓመተ ምህረት የምሽት ዜናችን በዚህ መልኩ ተጠናቋል። በድጋሚ እንኳን ለ1445ኛው የኢድ አልአድሃ አረፋ በዓል በሰላም አደረሳችሁ አደረሰን እያልን የምሰናበታችሁ የምሽት ዜና በመምራት አብሬያችሁ የቆየሁት ብርሃን እሸቴ ነበርኩ። ጤና ይስጥልኝ።